አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ተከታታዮች ውዶችዬ እንዴት ናቸው? ደህና ናቸው? ሰላም ናቸው? ያለው አልሐምዱሊላህ። ጤንነት፣ አፊያ ሁላችሁም ሰላም ሰላም ብያለሁ ውዶችዬ። እና ዛሬ coffee ይዘን መጥተናል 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 ማለት ነው። Coffee ያችን ይዘን ብቅ ብለናል። ጥፍት ስንልም እንደዛ፣ ብቅ ስንልም እንደዛው። እና ዛሬ ደግሞ ያው coffee ያችን እየጠጣን እስቲ አንዳንድ ነገር እናውራ። ቁርስ እየበላን ነው እና ምንም እንኳን አምሮብን ካፌ ወጥተን ወይንም ደግሞ ወጣ ብለን ባንዝናና ያው እኛ መዝናናችን የመዳም ኩሽና ነው። እና ስለዚህ እስር ቤት ማለት ነው። እስር ቤት ማለት ነው። እና ስለዚህ አልሐምዱሊላህ። እና ሆነም ቀረ ደግሞ የቤታችን እንደዚህ መዳም ኩሽና ሆነን እንደዚህ coffee ያችን ይዘን እንደዚህ መዝናናት እንችላለን ማለት ነው። ያው ጣውላም አለን እና እንደዚህ coffee ያችን እየጠጣን ዘና ፈታ እንላለን ማለት ነው። ውድ ተመልካቾቻችን፣ እና በተረፈ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋ ሁሉም ነገር ሰላም ነው። ውድ ተመልካቾችዬ፣ እና አንዳንድ ነገር እንጫወት እስቲ፣ አንዳንድ ነገር ፈታ ዘና እንበልና አብረን ፈታ ዘና እንበል ብዬ መጥቻለሁ። እና ስለዚህ እንጠጣ፣ በመጀመሪያ እንጠጣ፣ አብረን እንጠጣ፣ ጠጡ። እና እንደዚህ ቤታችሁ እንደዚህ ሰርታችሁ መጠጣት ትችላላችሁ በቀላሉ ማለት ነው። Coffee ያችሁን እንደዚህ
No. Yes, done. Yes, done. Huh? No. But I put in the
እና ውዶችዬ እንደዚህ ሰርታችሁ መጠጣት ትችላላችሁ ማለት ነው። ግን እኔ ይሄ coffee ስጠጣ እንቅልፍ እንቅልፍ ነው የሚለው። ያስተኛል እንዴ? እስቲ ንገሩኝማ። በቃ እንቅልፍ እንትን ይላል። ግን አሁን ደግሞ እኔ እሱን ሰሞኑ በቅርብ ነው የለመድኩት ማለት ነው። በፊት ሻይ ነበር ምጠጣ፣ ሻይ ትቻለሁ ማለት ነው። እና ሻይ ትቼ coffee ነው የምጠጣው ማለት ነው ጠዋት ጠዋት። እና ውድ ተመልካቾችዬ እንቅልፍ እንቅልፍ ይላል ማለት ነው። እሱን ስጠጣ እንቅልፍ እንቅልፍ፣ ኧረ ኡዙ ቢላ እና እላችኋለሁ። ያው እንደዚህ አድርጌ ሰርቼው እኔ ደግሞ በሙቅ ነው አፍልቼ ነው የምሰራው። ግን ፊሊፒኒዎቹ በቀዝቃዛ ነው የሚሰሩት ማለት ነው። በ ثلج ወይንም ደግሞ ice ወይንም ደግሞ በረዶ ማለት ነው። በሶስቱም ነግራቸዋለሁ፣ በእንግሊዘኛ፣ በአማርኛ፣ በአረብኛ ማለት ነው። አረብኛ እጥረት የለብንም እኛ። እና በመቀጠል ምንድነው ላውራ የፈለግኩት የነበረ ጠፋብኝ። ያ ረቢ ጠፍቶብኛል። አዎ ኧረ አልጠፋብኝም። የተንቢ ማለት ነው። የተንቢ አንዲት በየተንቢ የሆነ ቪዲዮ ሰምቻት በሱ ጉዳይ ለማውራት ነው የመጣሁት ማለት ነው። በሱ ላስጠነቅቃችሁ ነው የመጣሁት ማለት ነው። ላስጠነቅቃችሁ ስላችሁ ምናልባት ባሎቻችሁ ምናምን ጥላችሁ ምሰሩ ስላላችሁ፣ ባሎቻችሁን አገር ላይ ያስቀምጣችሁ እዚህ 10 አመት 9 አመት የምትቀመጡ ሴቶች ስለ እናንተ ለማውራት ነው የመጣሁት። እና የተንቢ አንዷ ነጋዴ ነች። አንዴ ዱባይ፣ አንዴ ምን፣ አንዴ የት ነው ያለችው? አንዴ ዱባይ፣ አንዴ ኢትዮጵያ ነጋዴ ነች፣ ትመላለሳለች። እና የቀጠረቻት ሰራተኛ ባሌን ቀማችኝ ብላ አለች ስላለች እሱን ቪዲዮ ሰምቻት ማለት ነው። እና ለእናንተ ማስጠንቀቂያ ለመስጠት ነው የመጣሁት ማለት ነው። እና ስደት ላይ ያላችሁ ማለት ነው ለእናንተ ሰብሩን ይስጣችሁ። ስደት ላይ ሆናችሁ ባሎቻችሁ ኢትዮጵያ ጥላችሁ የምትኖሩ ሰብሩን ይስጣችሁ ልላችሁ መጥቻለሁ። እና ባሏን ተቀማች እና ብላ አንድ ቪዲዮ ላይ ሰምቻት፣ ኧረ ስንት ጉድ አለ ብዬ የተሰማኝን ነገር ለማውራት ነው የመጣሁት ማለት ነው ውድ ተመልካቾችዬ። እና በአሁኑ ሰዓት ደግሞ ባል የሚቀማ ሞልቷል፣ በዝቷል ማለት ነው። ባል የሚቀማ በጣም ነው የበዛው ማለት ነው። እና ስለዚህ ተጠንቀቁ፣ ተጠንቀቁ ልላችሁ ነው። አጠገቡ ያላችሁ ተጠንቀቁ፣ ርቃችሁ ያላችሁ ደግሞ ያው ሰብሩን ይስጣችሁ ልላችሁ ነው የመጣው ዛሬ።
እና ለምለምም ያው እንግዲህ ከሚዲያ ማሻሽቸው ልተርፍ አልችልም እና ባሌን በሚዲያ ላውጣም ብዬ ደብቄው ነበረ። ላውጣው የምትል ይመስላል። በሚዲያ ላውጣ ወይ ይውጣልኝ ወይ ይለይልኝ ወይ የምትል ይመስለኝ፣ እንደዛ ፈልጋ ይመስለኛል። ደብቄውም ልድን አልችልም፣ አውጥቼው ባርፍ ይሻለኛል። ሀሳቧ እንደዛ ነበር መሰለኝ የሚመስለኝ። እና ለባሎቻችሁ ትኩረት ስጡ፣ ትኩረት ስጡ ማለት ነው። ባሎቻችሁ በተለይ ጥላችሁ እናንተ እዚህ ማዶ እሱ እዛ ማዶ ሆናችሁ ባል አለኝ ብላችሁ የምታወሩ ሰዎች ተው ተጠንቀቁ ማለት ነው። ተጠንቀቁ። በኋላ እንደዛ ስትቀሙ እንደዚችው ልጅ እያለቀሳችሁ ከመምጣታችሁ በፊት ጥንቃቄ ብታደርጉ ነው የምለው እኔ ማለት ነው። እና ያላገባችሁ ጎበዞች ናቸው እናንተ። አንድነቱን ጨራሳችሁ ሄዳችሁ ነው አላህ የሚሰጣችሁ የምታገቡት ማለት ነው። ያገባችሁት ግን ተጠንቀቁ። የተቀማው ተቀምቷል። ከአሁን በኋላ ለመቀማት ዝግጅት ላይ ያለው ደግሞ ቶሎ ብሎ እንዳይቀማ መጠንቀቅ አለበት ማለት ነው። እና ባልየው ጥፋት የለበትም ነው የምለው እኔ፣ ጥፋት የለበትም። ምክንያቱ አንቺ አጠገቡ ቁጭ ብለሽ የሚፈልገው ነገር በስነ ስርዓቱ አላዘጋጀሽለትም ማለት ነው። ስለዚህ ግድ ነው። አዎ አንቺ ሰርቼ ልለወጥ ብለሽ ነው የወጣሽው። ግን ከወጣሽ በኋላ ደግሞ በቃ ስለ ባልሽ ረሳሹ፣ ርስት ነው ያደረግሽው። በቃ ባሌ የት ነው፣ ባሌ ምን ይፈልጋል፣ ባሌ እንዴት ነው ብለሽ በቃ ማስታወስ ትተሻል ማለት ነው። እና ያንን እንትን ስትይ ደግሞ ባልሽ ደግሞ መጨረሻ ጠብቆ ጠብቆ ሲያጣሽ በቃ እንደዚችው ልጅ ሌላኛውን አምጥቶ ገጭ አርግቶብሽ በኋላ ላይ ጸጸት ላይ የምትገቢው አንቺ ነሽ ማለት ነው። እሱ ወንድ ስለሆነ አያጣም። አንቺ ግን በኋላ ወይ አፍቅረሹ ወደሹ ተፋቅረሽ ነው ያገባሹ። በፍቅር ስንት ነገር አሳልፈሽ ያገባሽውን ባልሽ ካጣሽ እያለቀሽ ደግሞ እዚህ ጋር ብትመጪ እኛ ደግሞ ምንም አይነት መፍትሄ አንሰጥሽም። ምክንያቱ መጀመሪያ አንቺ ቦታ አልሰጥሽውም ለባልሽ ማለት ነው። እዚህ ጋር አንቺ ሰርተሽ ብር ብትልኪ ብር ብቻ አይደለም እሱ የሚያስፈልገው እንዴ፣ የአንቺም ሽታ እኮ ያስፈልገዋል። የአንቺን ሽታ ስለሚፈልግ እና የአንቺን ሽታ ስለሚፈልግ እንዴ፣ እንዴት ነው አንቺ እንዴት ነው የምታስቢው? ቆይ እንዴት ነው የምታስቢው? ኧረ ተይ አእምሮሽ ክፍት አድርጊው እና አንቺ ለባሌ ሰርቼ ብር እየላኩለት ነው እያልሽ እዚህ 10 አመት 20 አመት ኧረ 20 አመት የምትቆዩ አላችሁ። አንቺ ብሩ እየሸወደሽ እዛ ጋ ግን የበለጠው ነገር እንደምታጭ አታቂም፣ አታቂም። አይምሮሽ ላይ ዞር አይልም። ተይ ተይ፣ ዛሬ የተቀማችሁት ሰብሩን ይስጣችሁ። ገና ደግሞ ለመቀማት ላይ ደግሞ ዝግጅት ላይ ያሉት ደግሞ ቶሎ ብላችሁ እንድታስጥሏቸው በአክብሮት ተጠይቃችኋለሁ ማለት ነው። እና ለምለም የተናገረችው ነገር በጣም እንትን ብሎኝ ነው፣ አንድ ቪዲዮ ላይ ሰምቼ ነው። እና ስለዚህ አንቺ ቤት ሰራው ስትይ ቤቱ አለቀ ስትባይ አይ እቃ ካላሞላ ሞቼ ያገኛለሁ ትያለሽ። ያንን እቃው የቆጦቱም የሰማዩ የምድሩም ስሰበስቢ ያማማረኝ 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 ብለሽ ስሰበስቢ እቃው ሰብስበሽ አሟልተሽ ስጨርሺ ደግሞ አረ ብፌ ደግሞ ዲዛይን አዲስ የመጣለ እሱን ደግሞ ልግዛ፣ አይ እሱን ደግሞ ልግዛ፣ እሱን ደግሞ እስቲ እሱን ደግሞ ላሰራ ትያለሽ። ከዛ ደግሞ እሱን አሰርተሽ ካስገባሽ በኋላ ደግሞ አይ ትልቁ ቴሌቪዥን ባለ 60 ኢንቹን ትልቁን ቴሌቪዥን ነው የምፈልገው ትያለሽ። ኧረ ጉድ እርፍ። ከዛ እሱን ገዛሽ። ከዛ ደግሞ ሌላ ደግሞ ያላየሁት እቃ ምን አለ፣ ያልገባ እቃ ምን አለ ቲና ደግሞ ሌላ ነገር ትፈልጊያለሽ። ይህን እያልሽ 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 አንቺ እየተንከራፈፍሽ እቃውን አሟላው ምኑን አሟላው እያልሽ እዚህ ጉልበትሽን ጭርስ አርግተሽ መቼም ባልየው ሁሉም ነገር ተሞልቶለታል። በቃ የምፈልገው ምን ይፈልጋል እሱ ምን ይፈልጋል? እዛ ዘና ያለችዋን ምንም ያላያቸውን አምጥቶ ጋጭ ያደርግብሻል አንቺ በለፋሹ ማለት ነው። እና ስለዚህ ተይ ተይ፣ ለራስሽ አስቢ፣ ተይ ለራስሽ አስቢ። እና እንደዚህ ራሳችሁን የረሳችሁ ሴቶች ማለት ነው፣ ባሎቻችሁን እዛ አግብታችሁ እናንተ እዚህ ሆናችሁ ይሄን አሟላለሁ፣ ይሄን አስገባለሁ፣ ይሄን አስገባለሁ እያልሽ የምትቆይ ሴት ታይ፣ ቶሎ ብለሽ ወደ ባልሽ ግቢ። ዋላ ተቀሞ ብለሽ እያለቀሽ እዚህ ጋር ብትመጪ እኛ ምንም አይነት መፍትሄ አንሰጥሽም። ምክንያቱ ጥፋት ወደ አንቺ ጋር ነው ማለት ነው። ባልሽ ሁሉ ነገር ካሟላሽለት በቃ እሱ ምን አገባው እንዴ? እችማ ሞኝ ነች፣ ምንም አታስብ ነች ይልና ማለት ነው። ወደ ሌላኛው ዘና ያለችው አምጥቶ ቤትሽ ላይ አንቺ በሰራሽው አንቺ በለፋሽው ላይ አምጥቶ ዘና ያደርግብሻል። አንቺ ደግሞ እያለቀሽ ባሌ ቀማብኝ፣ ሌላ ሚስት ቀማብኝ፣ ሌላ ሚስት አገባብኝ እያልሽ እንዲህ ጉድ እኮ ነው፣ ጉድ እኮ ነው። አጠገቡም ሆኖ ቁጭ ብሎ እየጠበቁ እንኳን ተቸግሯል። አንቺ ርቀሽ እንኳን ርቀሽ በጣም ይገርማል እኮ ይገርማል፣ ይገርማል። እና ስለዚህ ተይ ተጠንቀቂ ማለት ነው። ተይ ቢያንስ እንኳን ሄድ ሄድ ቢያንስ እንኳን እንዴ ያለውን ሁኔታ በደንብ አርግተሽ ዞር ዞር ግራ ቀኝሽ አድርገሽ ማየት አለብሽ እንጂ እንዴ ግድኛ አስተያየት መስጠት አለብን እንዴ? አራ እና ዛሬ የመጣሁት ቪዲዮ ይህን ይመስላል። በመቀጠለው በሌላ እመጣለሁ ውድ ተመልካቾችዬ፣ እና ጥንቃቄ አድርጉ። ስለዚህ ለምለምም ደግሞ ባልሽን በጥንቃቄ ያዥ። አንቺም ሆ እናቴ ተጠንቅቀሽ ያዥው። በስንት መከራ ያገኘሽውን ባልሽን ደግሞ እንዳትቀሚ እናቴ፣ እንዳትቀሚ ማለት ነው። እና ተጠንቀቂ እልሻለሁ። እና ዛሬ የመጣሁበት ቪዲዮ ይህን ይመስላል። በመቀጠል በሌላ እመጣለሁ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።